ሚዲያ በታህሳስ 6 2011 ዓመተ ምህረት በዕለተ ቅዳሜ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። የአማራና ቅማንት ማህበረሰብ በጎንደር ከተማ ተወያዩ። በአማራና ቅማንት ማህበረሰብ ወቅታዊ ጉዳዮች ላይ የሚመክር መድረክ በጎንደር ከተማ ተካሂዷል። በጎንደር ከተማ ትላንት በተጀመረው የአማራና ቅማንት ማህበረሰብ የምክክር መድረክ ላይ የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንንን ጨምሮ የአማራ ክልል ምክር ቤት አፈ ጉባኤ ወይዘሮ ወርቅ ሰሙ ማሞ፣ ምክትል ርዕሰ መስተዳደር አቶ ላቃ አያሌውና ሌሎች ከፌዴራልና ከክልል የተውጣጡ የመንግስት የስራ ኃላፊዎች ተገኝተዋል። በማዕከላዊና ምዕራብ ጎንደር ዞን ባለፉት ጊዜያት የተነሱ ግጭቶች የሰው ሕይወት መቅጠፋቸው፣ የአካል ጉዳት ማድረሳቸውና በርካታ ነዋሪዎችን ማፈናቀላቸው እንዲሁም ንብረት ማውደማቸው የሚታወስ ነው። በመሆኑም በመድረኩ ላይ የተገኙት የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን የዜጎች መሞትና መፈናቀል መቆም እንዳለበት አሳስበዋል። እነዚህን ችግሮች ለማስቆም ሁሉም የህብረተሰብ ክፍል ሊረባረብ እንደሚገባም ነው የገለጹት። በተለይም የሃይማኖት መሪዎች፣ የአገር ሽማግሌዎችና የመንግስት አመራሮች ከፍተኛ ድርሻ እንዳለባቸው ነው የገለጹት። የምናልፍ መሪዎች የማያልፍ ጠባሳ ጥለን እንዳናልፍ ልንጠነቀቅ ይገባል ሲሉም አስረድተዋል። ማንነትን ማክበርና ማስከበር አጥር ማጠርና የልዩነት ግንብ መገንባት እንዳልሆነም አስገንዝበዋል። ህዝብን ማድመጥና ታሪካዊ ወሰኑን ማስከበር እንጂ ያደረ ጥያቄ ነው እያሉ ማለፍ ታሪኩ ያለፈበት ጉዳይ መሆኑንም ገልጸዋል። ግጭት ለታላቅ አገርና ተስፋ ለሰነቀ ህዝብ የሚመጥን እንዳልሆነም በንግግራቸው አንስተዋል። ሀገራችን ያከበረችንን ያህል አላከበርናትም ያሉት አቶ ደመቀ ሀገር ግንባታ ጊዜ ይወስዳልና በትዕግስት ሀገር ልንገነባ ይገባል ሲሉም አስገንዝበዋል። ህዝቡ አብሮ መኖሩንና መዋለዱን እንዲሁም በደም መተሳሰሩን አውስተው በሚያልፍ የመሪነት ዘመን የማያልፍ የታሪክ ጠባሳ ላለመተው መጠንቀቅ ይገባልም ነው ያሉት። የአማራ ክልል ምክትል ርዕሰ መስተዳድር አቶ ላቃ አያሌው በበኩላቸው ክልሉ በብጥብጥ ተወጥሮ ሌሎች የልማትና የአገልግሎት ጥያቄዎችን እንዳይመልስ የሚሰሩ ኃይሎችን የአማራና የቅማንት ህዝቦች በቃ ሊሏቸው ይገባል ብለዋል። ከግል ጥቅማቸው ውጪ ለሀገር የሚያስቡ የጥፋት እጆችም ከዚህ ድርጊታቸው እንዲቆጠቡ የአገር ሽማግሌዎችና የሃይማኖት አባቶች መስራት አለባቸው ሲሉ ተናግረዋል። ከወጣቶች፣ ከምሁራንና ከሌሎች አካላት በግጭት አፈታት ዙሪያ በጋራ መሰራት እንዳለበትም ነው የገለጹት። በውይይቱ የታደሙ ተሳታፊዎችም በአማራና ቅማንት ህዝብ መካከል የኛ እንጂ የኔ የሚል የልዩነት ሐሳብ የሌለ መሆኑን ነው የገለጹት። በሁለቱ ህዝቦች መካከል ያለው አብሮነት ለዘመናት የዘለቀ መሆኑንም ገልጸዋል። ነገር ግን ክልሉን የግጭት ማዕከል ለማድረግ የሚሰሩ ኃይሎች መኖራቸውን ነው የጠቆሙት። በተመሳሳይ ዜና በመቀለ ዩኒቨርሲቲ የአማራና ትግራይ ክልሎች የሰላም ኮንፈረንስ አካሂደዋል። ኮንፈረንሱ የሁለቱን ህዝቦች ግንኙነት የበለጠ ለማጠናከር ያስቻለ ነው ተብሏል። በሁለቱ ህዝቦች መካከል ግጭት ለመጫር ሙከራ እየተደረገ ነው የሚባለውን እንቅስቃሴ በሰላም ታጋይነትና ተሟጋችነት ለመታገል በሚችልበት ጉዳይ ላይ ውይይት ተደርጓል ሲል የዘገበው ኤፍቢሲ ነው።